Anyway ደርሷችኋል፣ ደርሷችኋል ወይ መልእክቴ ታደርሱልኛላችሁ? ይደርሳቸዋል። ቤተሰቦቼ አደርሱልኝ፣ አደርሱልኝ፣ እናደርሳለን። ሜሪ በደንብ ነው እንጂ የሚደርሰው ይደገም። ቲቲ ምንድን ነው ይደገም? አይ እንግዲህ ቅድም አሪፍና ሬዲዮ አንዴ ነው የሚናገረው ብለዋል ቅድም comment ላይ እና ቶሎ ብለህ አንዴ እንትን በልንና እኛም ፖስታለን እኛ ቤት እየመጡ ይመልከቱ ብለዋል አይደል? አዎ ቀልድ አይደለም፣ አድርሱት። በእውነት 3 ዓመት ሙሉ ሲረዳቸው የነበረው ግብረሰናይ ድርጅት ከአርቲስቶችም እንደዚሁ ከታዋቂ ሰዎችም አውሮፓን tour ታደርጋላችሁ ብለው ወደ 20 ሰው አካባቢ ጋብዘው ነበረ። ኤምባሲ ሄደው ሁለመናው ሞልተው የኮቴ ሁላ ከፍለው፣ የኮቴ ከራሳቸው ከፍለው፣ ኤምባሲው የቲኬት እና እዛ የምግብ accommodation በሙሉ ችሎ ይዘዋቸው ሊሄዱ ነበር። ይህም ሁሉ process አድርጎ ሁሉም ፓስፖርታቸውን ሰጥተው ቪዛ እየተጠባበቁ እያሉ በመሀል ባለፈው ዱባይ ሊሄድ ነው አንዴ ፓስፖርቴን ስጡኝ ብሎ ዱባይ ሄዶበታል። ቀጠሮው ደግሞ እንደ አጋጣሚ ሆኖ ዛሬ ነበር እና ቀጠሮው ዛሬ ሆኖ ሌሎቹ ወደዛ ወደ ኤምባሲው እየሄዱ ሚኪ ብቻ ከውስጡ ቀረ እና please አድርሱት፣ ዛሬ ቢረፍድበት ነገ መጥቶ ቪዛውን እንዲወስድ፣ ያው ቪዛ ለመውሰድም ፓስፖርት ስለሚያስፈልግ ነውና ንገሩት፣ ይሄንን እንዲደርሰው ነው። አሁን ደርሷችኋል። እና ይሄ ነው። እስቲ ያየዋቸው አንዳንድ ተመሳሳይ 30 or 35 አካባቢ አይቻቸዋለሁ። ቪዲዮዎችንም አሁን scroll እያደረግኩ ነበር። ትንሽ የተወሰነ comment ላይ የሚጽፉት የእኛ ጀግና እያሉ ሌባን ሊያጀግኑ የሚፈልጉ ተመሳሳይ ሰው ናቸው። በየቦታው እየሄዱ record ይደረጋል። ከዛም በኋላ እዛ ቦታ ላይ ሁሉም ቦታ ላይ በዚህ ቦታ ላይ ያለው ላይ ገብተው comment ይጽፋሉ። ልቦና ይስጣችሁ። ሌላ ምን ይባላል? ካዋጣችሁ ደግሞ በዛው ቀጥሎ ነው። እስቲ ሌባ ይጋለጥ የምትሉ አንድ ቁጥር፣ ሌባ ይጋለጥ የምትሉ ሁለት ቁጥር፣ ሌባ ይጋለጥ አንድ ቁጥር፣ ሌባ አይጋለጥ ሁለት ቁጥር፣ ሁለት ሲኒ የማክቤ እናት ሁለት ቁጥር ጽፋለች። ሌባ ይጋለጥ አንድ ቁጥር፣ ሌባ ይጋለጥ ሁለት ቁጥር። እስቲ ቀጥሉ። ሮዝ ሁለት ቁጥር ጽፋለች። እስቲ ሌባ ይጋለጥ ሊሊ ሁለት ቁጥር ጽፋለች። ሌባ ይጋለጥ ፎዚያ ኡመር። እሺ ቢታንያ ሁለት ቁጥር፣ ሌባ ይጋለጥ ሀያት የወለጋዋ። እሺ የመቅደላ ሁለት ቁጥር፣ ሀያት አወል ሁለት ቁጥር፣ ጀሚላ ይጋለጥ። አይ Serious ግን እንደዚህ እንዳሉ ነው የምነግራችሁ። ምን አገባችሁ የሚል
Isiin immoo ji'a kurnaffaa kana
መንግስት
ቋሚ የሆነ gifter በቀን እስከ 50 ሺህ ብር፣ እስከ 50,000 coin የሚሰጠን gifter በውስጥ የማታወራው የማትተዋውቀው።
በዛ ላይ እርዳታ ባለ ሰዓት 50,000 50,000 ብር ነው የምታስገባላት፣ የምትረዳት ማለት ነው። የኢትዮጵያ 50,000 50,000 በየጊዜው እየመጣ እርዳታ የሚረዳን አካል ደንበኛ ቋሚ gifter ህን እንዴት ነው የማትተዋወቀው? የምትከፍላት ከሆነ ታውቃታለች። ሞት ይሻላል። ታውቃታለች። ድብን አድርጋ ራሳችሁን ጠይቁ። እኔ ጋር አትጯጯሁ። ራሳችሁን ጠይቁ። አንቺ ራስሽን ልጠይቅሽ፣ በሀቢባ ቦታ ብትሆኚ ሁሌ gift የሚሰጥሽ እና ሁሌ በእርዳታ ሰዓት 50 50,000 ብር የሚያስገባ ከሆነ፣ ሌላው ፀጉር ቤቱን ሄደሽ ማለት ፀጉር ቤቷ የምታስተዋውቂላት እና የምትከፈይ ከሆነ ይቺ ሴት አታውቂያትም? አላየሻትም? ታውቂያታለሽ። ድብን አድርገሽ ታውቂያታለሽ። ሌላውን ተውት። ሚኪ ከእሷ ጋር አብሮ ድለላ እየሰራ ነው አይደል? የጠዋትን record ሁላችሁም ሰምታችሁታል። ሚኪ ከእሷ ጋር አብሮ ድለላ እየሰራ ሀቢባና ሚኪ ምንድን ነው ተደባብቀው የሚያውቁት? እንዴት ከኔ ደበክ እያለች ስታወራስ አትባንኑም እንዴ? አሁን ኖረችበት አልኖረችበት አሁን አይደለም የሚረጋገጠው። መቼ መሰላችሁ? መሰረት መሲ ብርጅስቶንና ሙኒት፣ ሚኪ ይሄ ሌባ፣ በተመሳሳይ ሀቢባ፣ አንዳንድ ሰዎች የደበቁትን ሚስጥር ሲያወጡት ያኔ ሀቢባ ንጹህ ናት አይደለችም ታዩታላችሁ። ምክንያቱም ሚስጥር መገላለጣቸው ግዴታ ነው። ይህ በጭራሽ የ50 ሚሊዮኗም ሳትጋለጥ እስከ ምክትል ፕሬዚዳንቱ ድረስ እየተሰበሰብን ቢሆን እንጮኋለን እንጂ አንተው ዱባይ ላይ የተቀመጣችሁ gangster ኦች ማለት ነው ትጋለጣላችሁ። Live ላይ ጻድቅ ጻድቅ፣ ውስጣችሁ እሾክ። ሰይፉ ኢቢኤስ ካጭበረበር ወደዚህ እኮ ሰው ማመን አቁመናል። ሰይፉ ኢቢኤስን እኮ ዝም ብዬ አይደለም፣ ገና ገና ልንጮህ እኮ ነው። ግን ሌባ በዛ። ጥሩ ነው። 2018 ጥሩ ሌባ በዝቷል። ለዛውም ኡስታዝ ኡስታዝ የሚጫወቱ፣ አሊም አሊም የሚጫወቱ፣ ጻድቅ ጻድቅ የሚጫወቱ ሆነው አገኘ ናቸው። በጣም ነው የሚገርመው። ሰይፉ ካጭበረበረ ማንን ልታምን ትችላለህ guys? ለዛውም ትልቅ ተቋም እያለ፣ ትልቅ ሚዲያ ያለው ሰው፣ ባለ ሀብት፣ ከመኪና መኪና ቀያይሮ የሚነዳ እሱ ካጭበረበረ እስኪ ማንን ነው ብታምኑት? አላህን ብቻ፣ አላህን ብቻ መኑ guys። ምንም ካልሰጣችሁኝ ይመኑ፣ አምጡ ካልኩ ግን እንዳታምኑ guys፣ እኔንም ጭምርት ማለት ነው። እሺ እስኪ ጀርምዬ ቀጥልበት።
Yeah, okay። የኔ ድምፅ የሚሰማ ከሆነ መብረቁ እውነት በጣም አንተ እንደ ጀግና ሆነ ስራ እየሰራህ ነው። የተበደሉትን ያለቀሱትን ሰዎች እንባ ለማበስ እያረክ ያለው ነገር በጣም የሚያስደንቅ ነው እና ይህንን ለመሸፋፈን የሚጋጋጡ ሌቦች አሉ፣ የሌባ ደጋፊዎችም አሉ። ነገ ምናልባት አይደርስብንም ብሎ የሚያስቡ ሰዎችም አሉ። Anyway እንደ ዋናነት እነዚህ ሶስቱ እንደ ዋናነት ናቸው እንጂ በጣም ብዙ ናቸው ሌቦቹ። እነዚህ ሌቦች እጅና እግራቸው እስከሚታሰር ድረስ ከጎን ሆነን እንታገላለን ማለት ነው በማንኛውም መንገድ። እና አንዳንዱ ወደ ዘር ለመለጠፍም የሚጋጋጥ ነገር ነበረ ቀን እዮዳቤ ቤት። ያንን ያው በሀሳብ በደንብ አድርገን መጥተናል። ወደ እኛ ከማንም ዘር ነፃ ሆነን ነው ይህንን ነገር እየሰራን ያለ ነው። እገሌን እንደዚህ ነው እገሌ እንደዛ ነው ሳንል ሌባ ሌባ መሆኑን እያጋለጥ ነው። ዘራቸውን ቆጥረን ዘራቸውንም አስበን አይደለም እና ሌባን ለመሸፈን በዘሩ ለመደበቅ የሚያስብ ካለ ነውረኛና አጭበርባሪ ነው። ወደ ፖለቲካም የሚያጠጋጋ ሰው ካለ እሱ ሌቦችን ለመደበቅ የሚጋጋጥ ሰው ነው። እኛ ከፖለቲካም አናገናኝም፣ ከማንኛውም ጋር አናገናኝም። ወንጀል የሰራ ሰው ወንጀለኛ ነው። ለህግ እንዲቀርብ ነው የምፈልገው። መንግስትም እንድተባበር ነው የምፈልገው። አይታል ቀን አንተ ስትሰራ የነበረውን ከኢትዮጵያም ከተለያዩ ቦታዎች መጥቶ ሰዎች እነዚህ ወንጀለኞች ወደ ህግ መቅረብ አለባቸው ስሉ የነበሩት ትልቅ ሰዎች ማለት ነው። ስለዚህ የሌባ ደጋፊዎች እናንተ ራሳችሁ ሌባ እንደሆናችሁ ወቁ። እነዚህን እንደዚህ በቀላል አንለቃቸውም። 3-4 ዓመት ሙሉ ነው ህዝብን ሲዘርፉ የኖሩት። አሁን ሀቢባን ከዚህ አውጣ የሚሉ እጣ ስታወጣ የነበረች፣ ህዝብን ስትዘርፍ የነበረች number one ሌባ እሷ ናት። Number one ህዝብን ስትዘርፍ የነበረ፣ ሎተሪ ብላ ህዝብን ህፃናትን ስትዘርፍ የነበረች ሌባ ዋና እሷ ናት። ይሄ የማይታያችሁ እናንተ ነውረኞች፣ የሎተሪን ህግ የማታውቁ፣ ሀቢባ ላይ መታችሁ ለመደረብ የምታስቡ እናንተም ወንጀለኞች እንደሆናችሁ ነው የምንነግራችሁና እንደዚሁ በቀላሉ አንፋታም። ነፃ ራሱን ማውጣት የፈለገ ሰው፣ በተለይ የ50 ሚሊዮኑን ብር ነፃ ራሱን ማውጣት የፈለገ ሰው ይምጣ። ልጅቷ የትም አልሄደችም፣ እዛው ዱባይ ላይ ነው የተደበቀችው። የደበቁትም ያንን በቀደም ዕለት ሲያለቃቅስ የነበረው ምክ የሚባለው እሱም እንዲደበቅ እያደረጉ ነው። Mute አርጊ እስኪ፣ mute አርጊ እህታችን። ስለዚህ እሱንም ለመደበቅ እየተጋጋጡ ነው ያሉት። Already በስልክ በውስጥ ለውስጥ ያወራሉ። ወንጀለኞች ለመሰወር ከባድ ስራ ነው የሚሰሩትና የትም አታመልጡም። የሰራችሁት በአደባባይ ላይ ተጋልጧል። ቀንም አፄ ዘርዓ ያዕቆብ ሲያሰማን የነበረውን በደንብ ሰምተናል። በጣም አስነዋሪ፣ በተለይ ሚክ የሚባለው ዋና ተወናዋኝ እሱ ነው። ዋናው የዚህን ሰው እንዲዘረፍ ያደረገው የአሁኑ የ50 ሚሊዮኑን እሱ ነው። ከዛ በኋላ ደግሞ ዋና የህዝብን ስትዘርፍ የነበረችው ሀቢባ ናት። ሀቢባና ሌሎችም አሉበት። እነዚህን እስከምናጋልጥ ድረስ አንለቅም ነው። በህግም በየትም የትም ሀገር ትሁን፣ ካናዳን ብትሄድ አታመልጥም ነው የምንላት። ያው ካናዳን ብትገባ የትም ትግባ ከየት ወዴት እንደሄደች ስለምትያዝ የትም አታመልጥም ነው። ስለዚህ መብረቁ ከጎን ነን። ከጎን ሆነን በፊትም ታግለን የብዙ ሰዎች እንባንም እንዳበስ አሁንም ይሄ ለምሳሌ ጉራውን ሲነዛ የነበረ ቀን ስንሰማ የነበረ አይታ አለ። የ10 ሚሊዮን መኪና ሊገዛ ነው፣ ይሄንን trash ላረግ ነው ብሎ ጉራውን ሲጎርር የነበረው እንግዲህ የ10 ሚሊዮን መኪና ከሚገዛ ቢያንስ እነዚህን የዘረፋቸው ልጆች ብር ይመልስና ራሱን ነፃ ያውጣ። ያታለላቸውን መንጃ ፍቃድ ምናምን ይዛችሁ ዱባይ ትመጣላችሁ ልክ እንደ አባቶቹ ቤት አድርጎ ሲያወራ የነበረው እነዛን ሰዎች ብር ይመልስ። ያንን የማያደርግ ከሆነ number one ሌባ እሱ ነው። እሱ ተይዞ እያንዳንዱ ሌቦች እንዲጋለጡ ነው የሚደረገው። ሀቢባም ተይዛ 1-2 አመት ሙሉ ሰውን ስትዘርፍ የነበረች ሎተሪ እንድታወጣ ማን እንደፈቀደላት እስከምታወጣ ድረስ፣ የበላችዋን ከህዝብ የለቀመችውን ገንዘብ እስከምትመልስ አንተዋትም ነው። የምትቃጠሉ ከሆነ ትቃጠላላችሁ፣ የምትፈነዱ ከሆነ ትፈነዳላችሁ። እኔ መብረቁ ልንገርህ፣ ከአንድ አመት በፊት ይህንን ነገር ሰማሁና ሀቢባ የምትሰራውን ስራ ለዘመዶች ልጆች ነው የደረሰው። እጣ ቁረጡ 2000 ብር ተብለው ወዳው ነገሩ። ልጆቹ ደግሞ ለምንም እኔ ብር እንድልክላቸው ነው ገባ ሰማው ምንድን ነው ብሎ ብዬ ስጠይቅ እንደዚህ እንደዚህ ቤትና መኪና ይደርሳል ተብለዋል። አረብ ሀገር እጣ የምታወጣ ልጅ አለች ብሎኝ ማለት ነው። ወደ አሁኑ ነው ልጆቹን ተቆጥቼ ምን ብዬ ከዛ ነገር ራሳቸውን እንዲቆጥቡ ያደረግኩት። ከዛ በኋላ እዮዳቤም ጀመረ፣ በእሷ ላይ ዘመቻ ማካሄድ ጀመርን ማለት ነው። ስለዚህ እቺ ሌባ ከልጆች ከአረብ ሀገር ልጆች ጋር ብር ስትዘርፍ የነበረች ሀቢባን አስወጣ የምትሉ ካላችሁ የእነሱ ሌቦች ተባባሪ ስለሆናችሁ እንደዚሁ በቀላሉ አንለቃችሁም ነው የምንላችሁ እና ትጋለጣላችሁ። ሌቦቹ የትም አታመልጡም፣ የትም አትደበቁም፣ ከየትም ትወጣላችሁ፣ ወደ ለህግ ትቀርባላችሁ ነው የምንለው። አመሰግናለሁ። ቀጥል። ሌላ ሰው መናገር የሚፈልግ ካለ።
እንዴት ነው? እንዴት ዋላችሁ? በነገራችን ላይ ማለት ነው አሁን እዚህ ጋር ይሄ የታወቀው ብራውን 57 ሚሊዮኑ ሰዎቹ መጥተው እዚህ ስለተናገሩ፣ ዱባይ ያሉትም ስለተናገሩ ነው እንጂ እኮ ማስታወቂያ በሰሩበት ራሱ የመጡ እኮ አሉ። ማለት በማስታወቂያ አይተው ራሱ መጠን የከፈሉት ያልታወቁ ሰዎችም አሉ እና እርስ በርስ ጭብጥብጥ ብለዋል። እርስ በርስ ማለት ነው በቃ ወይ አብረው ገደል ይገባሉ ወይ ደግሞ ተደባብቀው ይኖራሉ። እንደዚህ ነው እያደረጉ ያሉት። በጣም ነው የሚያሳዝነው። ማስታወቂያቸውን አይቶ ራሱ የከፈላለ ገና። ይሄ አሁን እነሱ ያወጡት ያመኑበት ብቻ ሳይሆን እነሱ ማስታወቂያ ሰርተው በማስታወቂያቸው ራሱ የገባ ሰው ብዙ ይኖራል። ይሄኔ ገና ያልመጡ ማለት ነው። እና መለቀቅ የለባቸውም ባይ ነኝ እኔ ማለት ነው።
እሺ ሰላም መብረቁ፣ እንዴት ናችሁ? ከላይ እስከታች ሁላችሁንም ሰላም ብያለሁ። እኔ አስተያየቴ ምንድን ነው መብረቁ፣ አጀንዳ እየሰጡ ይህን አጀንዳ እንዳይሸፈንብን ከምንም በላይ አደራ ምለው ይህን አጀንዳ እነሱ ለመሸፈን ቢሞክሩም እኛ ቀን ከሌሊት አምስትም ሰው 10 ሰውም እየያዝን የሚዲያ ሰዎች አሉ፣ ቤታችን እየከፈትን ይህ ነገር እስከሚጣራ እውነቱ እስከሚወጣ ድረስ ውስብስቡ ስሩ እስከሚገኝ ድረስ መስራት አለብን። እንዳሰለች ነው የምለው። ሌላው ደግሞ እኔ ሳውዲ ነው የምኖረው። የሳውዲ አረቢያ ሕግና የዱባይ ሕግ አንድ ነው። የልጅቷን print ማውጣት ይቻላል። ከሀገር ውጭ ወጥታለች አልወጣች የሚባለውን በ ID ዋ print ማውጣት ይቻላል።
ይሄንን አድርጉ፣ በርቱ አለን።
ሙኒት አይቻለሁ ከሀገር ወጥታለች check አድርጌያለሁ ብላ ነበር። መረጃ እየጠየኳት ነው። አሁን ከሚኪና ከሀቢባ ትንሽ ራሴን ለጠጥ አድርጌ መሲንና ሙኒትንም እያስገባው ነው። ምክንያቱም ሚስጥሩን ድብን አድርገው ያውቃሉ። ከሀገር ወጥታለች ካለች ሙኒት ማስረጃ አለባት።
ያውቃሉ።
Print ያውጡና print ያወጡበትን ወረቀት ያምጡልን።
እዚህ ሁና guest ላይ ማለት ነው። እዚህ አንተ ጋር guest ሆና አንድ ላይ እኔ ራሱ ነበርኩ የዛን ቀን ደውሎላት ሂዳ ሚኪ እንደ ጠራት ተናግራለች። የልጇን ቦታ ምናምን ይሄን ሁሉ ካወቆች ሞኔትም ታውቃለች፣ መሲም ታውቃለች 100%። ለምን በቀደም ራሱ ስታመጣት ሚኪን ሁሉም ወደ ሚኪ አዞሩት። ሚኪ ምንም አያውቅም ለማለት ብለው ይሁን ወይ ደግሞ ሚኪ ላይ ማንም ጫና ያበዛም ብለው ይሁን እኔ እንጃ፣ ብቻ የሆነ ያሰቡት ነገር እንዳለ ግልጥ ነው እንጂ ማለት ነው። ያለችበት ቦታ ሰው እናውቃለን ያለችበትን ቦታ እያሉ ብዙ እዚህ ማጋለጥ አልፈለጉም ነበር። ካስታወስክ ሚኪ ደውሎ ያለችበት ሲቀጥል ደግሞ የዛን ጊዜ ራሱ ሌባ እንደሆነች እየተነገረ ምናምን እነሱ ከጎን እየሰጡ ነበረ። ያ ማለት ለዚህ ራሱ መስዋዕት ይከፍላሉ። የምር ከጎን እየሰጡ ቤታቸውን ሽጠው ልጆቻቸውን ትምህርት ቤት ያስቆሙ እነዚህ አሁን ገና በእነሱ account ልከው የሚታወቁ ናቸው። የእነሱን ማስታወቂያ አይተው የከፈሉት ማስታወቂያ እኮ ሰርተዋል already። ማስታወቂያቸውን አይተው የከፈሉትስ ገና ያልመጡትስ?
እንግዲህ እዚህ ጋር ሁላችሁም ታሳውቁኛላችሁ። ሁላችሁም እዚህ guest ላይ ያላችሁ በቁጥር የመሀሌትን የሌባዋን እናት አግኝተናታል፣ አግኝቻታለሁ። ትያዝ ወይንስ አትያዝ? ትያዝ የምትሉ አንዳንድ ቁጥር፣ አትያዝ የምትሉ ሁለት ሁለት ቁጥር።
እኔ ትያዝ፣ ምክንያቱም የሌሎቹን ባላቅም ማለት ምክንያቱም ማለት ነው እዚህ ጋር አስበው መባ አሁን ላይ በኢትዮጵያ ኑሮ ውድነት ቤታቸውን ሽጠው የሆነ ስራ ለቀህ ራሱ ገና መያዝ ራሱ መስዋዕት እኮ ነው የሚያስከፍለው። የምር እንደገና ሀ ብለው ሊጀምሩ እኮ ነው ህይወታቸውን። አሁን እዚህ ጋር የታወቁት አሁን እነ ዮናስ ምናምን እዚህ መጥተው ስለተናገሩ አሁን የተወሰነ ተመልሶላቸው እንትን ይሆናሉ። በቀደም አሁን ሀቢባ ቤት ያው ምላሽ ባያገኙም ማለት ነው ቤቴን ሽጬ ልጄን ትምህርት ቤት አቁሜ ምናምን እያሉ ያለቀሱ ነበሩ። በዚህ ኑሮ ውድነት ምናምን ከተጠራጠርሽን ተይው እያሏት ነበር እያስከፈሉ የነበረ ማለት ነው። የሆነ ጭማሪ ገንዘብ ይጠይቁና አይ እንደዚህ እኮ ምናምን አሁን የለኝም ሲሉ ከተጠራጠርሽና ከሌለሽ ተይዋ ምናምን የሆነ እንዴት ነው ለራስሽ ብለሽ እኮ ነው እያሉ ማለት ነው። ማስታወቂያቸውን አይተው የከፈሉ ገና አሉ። ሲጀመር እርስ በርስ ጭብጥብጥ አድርገው ሁሉም የተነካካ ነገር አለው። በእርግጠኝነት እየተደባበቁ ነው። አንድ ሰው ካጋለጠ ሁሉም የሆነ የሆነ አሻራ አለባቸው። ሁሉም የሆነ የሆነ ቦታ ገብቷል። የሆነ የሆነ ቦታ ተጠያቂ ናቸው እያንዳንዳቸው ማለት ነው። ምክንያቱም መሲና ሚኪ በጣም ነው የሚቀራረቡት። ደውሎም የነገራት እሱ ነው። የዛን ጊዜ ራሱ መሲ እንደዛ ሲነግራት ከጎን እየሰጡ እንደሆነ መቼስ ፋሲካ ጋር በጣም እየተገናኙ
ቁጥር አትጻፉ። ለእንትኑ ለቤቱ ጥሩ አይደለም። ይበቃችኋል ቁጥር መጻፉን። እህቴ ይቅርታ አጠር አጠር አድርጊውና ሁላችንም እየተናገርን እንድንወድድ
እኮ አይ እዚህ ጋር ከሚሸፋፍኑ በውስጥ የዛኔ ስታገኘው እንደገና ሌላ ብር ከሚሰጡ ማጋለጥ ይችሉ ነበር። የእኛንም እኮ ከዚህ እየወሰደች ነው ቢሉ ኑሮ እስከ 17 ትጠበቃለች ተብሎ አትተውም ነበረ ልጅቷ።
ጥሩ እሺ። እናቷ ትያዝ የምትሉ አንዳንድ ቁጥር እየጻፋችሁ እናቷን ስላገኘናት ማለት ነው። በኋላ ማንቁርታቸውን ይዘን
እሺ መብረቁን የጠቅልል አድርጌ ቦታ ልልቀቅ። ምንድነው ምልክ እናቲቱ መያዙ ትልቅ መፍትሄ ነው እንደኔ። ለምን ብትለኝ በኢትዮጵያ ኑሮ አሁን ገና ያልሰማ ሁሉ ይኖራል። ራሱን የሚያጠፋ ይኖራል። የተበደረ አለ፣ ቤቱን ሽጦ ይወጣል፣ ቤቱን ያስያዛል። ገባክ? እናቲቱ ብትያዝ ለእኔ እናቲቱን አለመንገላታት፣ በህግ ጥላ ስር አድርጎ መጠየቅ፣ ልጅቱ እንድትቀርብ ማድረግ ለእኔ ለእናቲቱ መያዝ ትልቅ ተስፋ አለኝ ነው የምለው። በርታ፣ ከታች አለሁ። አመሰግናለሁ። እንደገና ደግሞ እሷ ራሷ ሌባዋ ብትመጣ ከእሷ በላይ ሌባ እኔ ልንገራችሁ አስረግጬ ማንም አያሳድረኝም። ራሴ በራሴ ነው የማድረው። ዋናዋ ሌባ ሀቢባ ናት፣ ከሌባይቷ በላይ። አመሰግናለሁ።
እሺ፣ ዋናዋ ሌባ ሀቢባ ነች የምትሉ አንዳንድ ቁጥር ጻፉ። እኔ ዋናዋ ሌባ እንኳን ባልል ዋናዋ የደበቀቻት እሷ ናት። ምክንያቱም አላውቅም ብላ አውቃታለሁ፣ ግን ማጭበርበሯን አላውቅም ነበር ብትል ጥሩ ነበር። አብረሽ እየሰራሽ እንዴት ነው አንዴ አላውቅም ማለት? እሺ አላኩል ያህል እናቷን አግኝተናታል። እናቷን እንይዛለን ስንል ማገት አይደለም። እሺ በህግ ነው የምናስይዛቸው። ንብረታቸውን እናስፈትሻለን። የተገዛ ውድ ውድ ነገሮች ካሉ ይወረሳል።
በነገራችን ላይ ለመጀመሪያ ጊዜም እንደዚህ ነው ያለችው። መብረቁን ማናገር አለብኝ ብላ ከቤት ወጣች። ለምን ሲሏት መብረቁ አንድ ቪላ ቤት አለኝና ከመንግስት ጋር ተመሳጥሮ ሊወስድብኝ ነው ብላ ተናገረች። ሌባ፣ የሌባ ንብረትን መስረቅማ ያንቺን ንብረት ከመወስድ ለራሴ አልሰርቅ። So እናትየዋ ተንደላቃ ጥሩ ገንዘብ ጥሩ መኪና ምናምን ኑሯቸው ከሆነ ይወረሱና ወደ ኩበት ለቀማቸው ይመለሳሉ ማለት ነው። ተግባባን አይደል? ለዚህ በህግ ለማስያዝ ነው እንጂ እንዲህ ማገት ምናምን አይመቸኝም። አንድ ሰው ባጠፋ ሌላ ሰው አይቀጣም። ግን ማዘርዮ ያላት ንብረት ምን ያክል ነው፣ በእሳቸው ስም ምን አድርገዋል ምናምን የሚባለው ነገር መጣራት አለበት። ተግባባን? ለዛ ነው። እሺ፣ ሙሉ ንብረታቸውን እንወርሳለን። ብትጠሉኝም ብትወዱኝም እኔ አቋም ይህ ነው guys።
መብረቁ አንድ ደቂቃ መናገር እችላለሁ brother?
ተናገር።
Thank you። እኔ በጣም እስከዛሬ ድረስ አንተ ቤት ሁለቴም አንዴም ገብቻለሁ፣ ግን የሀሳብህ ተቃራኒ ነበርኩ በፊት ሳይገባኝ ማለት ነው። አንተ ግን አሁን በጣም ጀግና ሰው ነው። መድኃኔዓለም በማውቀው ነው። በጣም ጀግና ነህ። በጣም ለማንም አታዳላ፣ ብሔር ውስጥ የማትወሽቅ፣ ጎጥ ውስጥ የማትገባ ጀግና ነህ። በቀደም ገብተህ አፍነው አይቻል የሆነ ቦታ ላይ እንዳትናገር ጀግና ከፍትህ ጎን የቆመው ትክክለኛ ሌባዋና ሌባዋ ሀቢባና ሚኪ ናቸው። ተመሳጥሮ ነው። ብርም አልጠፍ ብሩንም አልወሰደችውም ልጅቷ። አብረው ቁጭ አድርገው ዱባይ ቁጭ አድርገው ትወናው እየተወኑት ነው። Brother ታውቀዋለህ፣ በደንብ አድርገህ ይዛቸዋል። ሂድበት፣ እንዳታቋርጥ። በጣም ጀግና ነህ። በጣም ነው የሚፈሩ አንተን። ለምን የሆነ ነገር ሊያደናቅፉ ይፈልጋሉ። ለምን አንተ የሆነ ነገር corruption ሊሰጡ፣ ግን አንተ እንደዛ የምትወስድ ልጅ አይደለም፣ የምትቀበል ልጅ አይደለም። የሀሳባቸው ተቀባይ አይደለም። ስለዚህ ሂድባቸው። በጣም አመሰግናለሁ። ፈጣሪ ከአንተ ጋር ይሁን። ጀግና ነህ።
አሜን አሜን። ወንድሜ ኑርልኝ ኑርልኝ። እኔማ ያኔ እድል ቢሰጡኝ ብዙ ጥያቄ ነበረኝ እኮ፣ ግን እኔ ደግሞ ጣልቃ መግባት አልወድም። እድል ይሰጡኛል ብዬ ስጠብቅ አጀንዳውን ቀየሩት። በቃ ነጥሬ ወረድኩ። በጣም ተናድጄ ነበር። ለምን ሁለቱም ከቅልቦች ጋርም የነበረ ጥያቄ ሳይመለስ፣ ሀቢባም ለተጠየቀችው ጥያቄ ሳትመልስ ድብቅብቅ ድብቅብቅ አደረጉትና ሙኒትና ቅልቦች አውቀው ተጣሉ ማለት ነው። አያችሁ አይደል? እንዴት ደሜ እንደፈላ። በቃ ለካ የራስ ቤት ያኮራል አልኩ። እንደፈለክ ለመተንፈስ ማለት ነው እንጂ ሀቢባ ቆይ ከ2 ወር በፊት ገዥን ብለው መረጃ ሰጥቶሻል ነበር፣ ለምን ጸጥ አልሽ ስላት ለቅልቦች ሰጥቻለሁ አለች። ቅልቦች ሲጠየቅ text ኡ የደረሰኝ ትላንትና ነው አለ። አያችሁታል። ስለዚህ የሆነ ውሸት አለ መሀል ላይ። ለምን እንደዚህ ሆነ አብራችሁ አይደል የምትሰሩት ብዬ ልጠይቃቸው ፈልጌ እድል አጣሁ፣ መተንፈሻ አጣሁ። ምክንያቱም ሌባና ሌባ ነው ተጠራርተው ሲወያዩ የነበሩት። ሌባ ሌባይቱን ትጠይቃለች፣ እንደገና ያችኛይቱ ሌባ ሌላኛይቱን ሌባ ትጠይቃለች። እንደዚህ እየተደረገ ነው social media ላይ እየተበላችሁ ያላችሁት። ከዛ እናንተም ትላላችሁ ሙኒት ስትናገር ጀግና ለሙኒት ታደርጋላችሁ። ሙኒትን የሚደግፍ አለ፣ ሀቢባን የሚደግፍ አለ፣ ምናምን ተከፋፍላችኋል። ፋራ አትሁኑ። በውስጥ እኮ ተመካክረው እኮ ነው ዛሬ በዚህ ርዕስ አውሪ፣ በዚህ ርዕስ እናውራ፣ ዛሬ ከሬ እንርገጥ፣ ዛሬ እንዲህ እንባባል እያሉ እኮ እየተመካከሩ እኮ ነው የሚሰሩት። ተመሳሳይ ስራ ነው ያላቸው። እቺ ሴትዮ እኮ ቁማር ነው የምታጫውተው guys። እኔ እንጃ በክርስትና እስልምና እኮ ሀራም።
በጣም አጀንዳ እያስቀየሩ ነው መባ፣ በጣም። ለምን አሁን ትናንትና ማታ ራሱ ቅልቦች እና ባለፈው እዚህ መታ 150,000 ያለቻትን ልጅ የእንትናን አስታወስካት? የሙኒት እሷን ይዞ እሱ መጣ። ከዛ አመነ፣ ችግር የለውም እሰጣታለሁ። ሌላ አጀንዳ እያስቀየሩ ነው አውቀው ማለት ከዚህ ርዕስ ለማውጣት እነሱ እርስ በርስ እንትን እያሉ ነው በውስጥ አውርተው ከዛ እዚህ ይመጡና ህዝቡን fake ይሰሩታል። ይሄ ሞኝ ህዝብ ደግሞ እሷ ጀግና ናት እሱ ንጹህ ነው ትላላችሁ። ማንም ንጹህ የለም። እርስ በርስ የሆነ የሆነ አሻራ አለባቸው። የምር።
ከፈለች እኮ።
አዎ እሺ አለች። ባለፈው እዚህ ጃጓር አንተ ስትለም እኛ ስንት ሰው ነው የለመናት። ላስብበት በጣም ተናድጃለሁ፣ ብዙ ቦታ ሰድባኛለች ምናምን ብላ ስንት ቀን ራሱ ልጅቷ እየመጣች ቆይ ተረጋጊ ይዘናት ምናምን እሱ እሷን ይዞ መጥቶ ምናምን ሲጀመር fake ነው፣ fake ነው እየሰሩ ያሉት። አጀንዳ እያስቀየሩ ነው አውቀው ከዚህ ርዕስ ለመውጣት እንትን እያሉ ነው። ስለዚህ አጀንዳ እያስቀየሩ ነው። እውነት ነው፣ የምር አጀንዳ እያስቀየሩ ነው አውቀው ከዚህ በፊት የተነጋገሩበትን ነገር ማለት ነው ድጋሚ ያወራሉ። እዚህ የተወራውን ነገር ነው እዛ እያወሩ ያሉ።
ከፈለች ማለት ባለፈውም ከፍላለሁ ብላ ነበር፣ ግን እኛ ጊዜ አጥተን አልጠየቅናትም። የእኛ ጥፋት ነው።
ጊዜ አተን አልጠየቅናትም፣ ግን ሳራ ጋም ሄዳ ነበር። ከዛ በኋላ ልጅቷ ማለት ነው ትናንትና እሱ ይዟት መጣ እንደ አዲስ። እዚህ ስንቴ መታ ያወራችኋለች እንደ አዲስ። ይሄ ማለት fake ነው። ምክንያቱም ከዚህ በፊት አውርተናል፣ በቃ አላስብበት ብያታለሁ ብላ አጀንዳ አድርገው አለማውራት ይችሉ ነበር። አጀንዳ ለማስቀየር ነው ሆን ብለው የሆነ ነገር የሚደጋግሙት።
አይ ያው ዋናው መሰጣት ሆኖ ልጅቷ ከተቀበለች አራት ነጥብ خلاص እንኳን ተቀበለች።
እሱ እንዳለ ሆኖ ሲቀጥል ደግሞ እዚህ ጋር መሲ ደውሎላት ሚኪ ሄደች ጊዜ መቼስ የዛኔም እየከፈለ ነበራ እንደዚህ በልታለች ሲለው እዚህም እንደዚህ እየከፈልን ነው ማለት ይችል ነበረ። የዛኔ ደብቀው አሁን እንትን ከሚሉ ማለት ነው። እኔ ምንም ምንም ነገር የሚያሳምን ነገር የላቸውም ለእኔ ማለት ነው። ለሌሎቻቸው አላውቅም።
አንደኛው አንደኛዋን ይከሳል፣ አንደኛው አንደኛዋን ይከሳል። አሁን እኛ ትክክለኛው ድርጅት የትኛው ነው፣ ትክክለኛ ሌባው አጭበርባሪው ግለሰብ ማን ነው የሚለውን ሰሞኑን መጨረስ አለብን። Guys፣ ስንት ስራ አለብን። ወላሂ ነው የምላችሁ። ሰሞኑን በእንደዚህ በመሀሌት ጉዳይ እጁ የተሳተፈና ሌባውን ማውጣት አለብን። በጭራሽ ሌባዎቹን የምናወጣቸው ደግሞ እንዲህ ነው። ለየግል እየጠራ እንጠይቃቸዋለን። እኔ አሁን ዛሬ ቅልቦችን እንጠይቀዋለሁ በደንብ። ለምን ሀቢባ አስረክቤዋለሁ እያለች ነው። ለምን አልሰራላቸውም? ምክንያትህ ምንድን ነው የሚል ጥያቄ ይጠይቃል። ከዛ ውጪ የሀቢባ ጋር ያለው ግንኙነት ምንድን ነው? ለምን ሀቢባን ሌባ ካልክ ቅልቦችንም ትተቻለህ ማለት ነው። አብረው ስለሚሰሩ ተግባባን አይደል? እንዲህ የተሳሰሩ ናቸው እና ንጹህ የትኛው ነው መጥፎ የትኛው ነው መለየት መቻል አለብን። እኔ አሁን ሙኒትን ንጹህ ሰውን አድርጌ ነው ማስባት እስከዛሬ። ትላንት ከትላንት ወዲያ ወዲያ አንደኛ ድለላ ማለት ህገ ወጥ ነው። ቅልቦች የግል ጠባቂ እኮ ነው። እስኪ ቅልቦች ትክክል ነው የምትሉ አንዳንድ ቁጥር፣ መጥፎ ስራ ይሰራል የምትሉ ለሁለት ቁጥር ዳይ እንያችሁ። ቅልቦች ልክ ነው የምትሉ አንዳንድ ቁጥር፣ ሌባ ነው የምትሉ ሁለት ሁለት ቁጥር። ብሩክ ኧረ በለው ሰምታችሁ። ቅልቦች ሌባ ነው የምትሉ አሁን ነው ሁለት ሁለት ቁጥር ያልኩት እና ባለፈው ታዲያ ንጹህ ንጹህ ነው እያላችሁ ስትመሰክሩ የነበራችሁት። እሺ በደንብ አዳምጡ። ቅልቦች ልክ ነው የምትሉ አንዳንድ ቁጥር፣ አጭበርባሪ ነው የምትሉ ሁለት ሁለት ቁጥር። እጠራዋለሁ። ቆይ ይችን ነገር ትቀጥላላችሁ። እሺ እሱ ሲመጣ ተቀይራችሁ ጀግና ጀግና ብትሉ አዑዙ ቢላ እናንተን አያርገኝ፣ ረግጬ ነው ማባረራችሁ። እኔ ስለ እሱ ምንም መረጃ የለኝም guys።
እታች በተደጋጋሚ ቅንድቦችና ሙኒት ተመካክረው ነው ተመካክረው ነው የሚል comment ይበዛል። ሲቀጥል ደግሞ ሁለት ቁጥር በዛ ይሆን። እኔ ለመሳደብ ስጀምር ወርዳለሁ። እሺ እኔ አላውቀውም፣ ጥሩ ይሁን ጥሩ መጥፎ አላውቀውም። አሁን የሆነ
አይ እጠራላችኋለሁ። እሱ ፊት ላይ ይችን ትጽፏታላችሁ። እሱ ሲመጣ ሀሳባችሁን ከቀየራችሁ ተጋደለ።
No አይቀይሩም። አሁን ለምን ሁሉም ሰው እየነቃ እኮ ነው የምር። ትልቅ ግን አንተ መባ ማለት ነው። እኔ ትልቁ ጥፋት የመሰለኝ ለመሲ ደውሎላት ሚኪ ሂዶ የዛን ቀን ብር እንደከፈለ እየከፈለ እንደሆነ ቢነግራት ኑሮ ጥሩ ነበር አይደለም? የዛን ቀን ነው ያጠፉት ለእኔ ማለት ነው። ደስ ላኩ መረጃ አለኝ የምትሉ ሰዎች መሮናል ጥረው መሮናል ጥረው ሀቢባ ጋር ተስማምተዋል። የሌቦች መደበቂያ ነው።
ቅልቦች መኪና እየነዳ ነው፣ በፈለገ ሰዓት ይምጣ። እሺ።
ሚኪን አጋልጦታል ዛሬ እያሉ ነው። ሚኪን አጋልጦታል ዛሬ እያሉ ነው።
ሁለት ቁጥር ሀቢባ ሌባ ነች የምትሉ አንዳንድ ቁጥር፣ ንጹህ ነች የምትሉ ሁለት ሁለት ቁጥር። እስኪ የማን ይበልጣል?
ባሁላ ሀቢባማ እኮ በቀይ በጥቁር ዶሮ እኮ ነው ያስመተተችባቸው። አይናቸውን ሸፍነዋለች። አሁን የግል ጓደኛ አትመስሉም እንደዚህ፣ ወይንም የስራ ባልደረባ አብራችኋት የምትኖሩ ምናምን አትመስሉም። ሱብሃን አላህ። ምን አለ ፈጣሪያችሁን የዚህን ያክል ብታምኑት። በእርግጠኝነት የዚህን ያክል አታምኑ አምላካችሁን። በምንድን ነው ግን ድንግልናችሁን የወሰደችው? እሺ ሀቢባን ጨርሰናል guys፣ ተውት፣ አትለቅልቁብኝ። እሺ ሙኒት አጭበርባሪ ነች ወይንስ ንጹህ ነች የምትሉ፣ አጭበርባሪ የምትሉ ሁለት ሁለት ቁጥር፣ ንጹህ የምትሉ አንዳንድ ቁጥር። ምነው ሙኒት አታውቋትም? ሙኒት ማማ የምትሏት ሴትዮ ሙኒትን አጭበርባሪ ያደረጓት አያችሁ። ምን አደርጋችሁ ነው? እሷ በግምት እንዳትጽፉ እሺ። ሚኪ ሌባ ነው የምትሉ፣ ሚኪ ሰሞኑን ባየነው ሌብነት አለበት የምትሉ አንዳንድ ቁጥር፣ ንጹህ ሌብነት አለበት የምትሉ ሁለት ሁለት ቁጥር፣ አይ ንጹህ ነው የምትሉ አንዳንድ ቁጥር። አያችሁ ሚኪ ንጹህ ነው ለምን እንደሚሉ ታውቃላችሁ? ሚኪ ሌባ ነው ከተባለ ሀቢባም ሌባ ትሆናለች። አያችሁ አይደል? እዚህ ጋር comment ላይ ራሱ መለየት ትችላላችሁ እኮ፣ መለየት ትችላላችሁ። ሰዎቹን ራሱ መለየት ትችላላችሁ። እዚህ ቤት ውስጥ ቆይ ስንት ደላላ ነው ያለው? ስንት ሌባ አለ እዚህ ቤት ውስጥ? ማለት ሚኪ በአደባባይ ሰርቆ እያያችሁት ግን ሀቢባ ጋር የተሳሰረ ስለሆነ ሚኪ ሌባ ከሆነ ሀቢባም ሌባ ትሆናለች። አያችኋል? So ሌባውንም ለሀቢባ ብሎ ደበቁ። ቤታችሁ ላይ
በነገራችን maybe እንትኑን ብታሰማ አንተ እጅ ካለ አጼ ዘርዓ ያዕቆብ ያሰማውን ይሄ ሰው ቢሰማ ጥሩ ነው። ምናልባት ያልሰሙ ሰዎች ስላሉ።
አልወሰድኩም።
ያ በእጅ ላይ yeah okay። በተለይ እኛ ለምን መሰላችሁ ሚኪ በጣም በጣም በቃ እንደ ዋናነት ትልቁ ጨዋታውን የተጫወተው ሚኪ ነው። ድምፁን በደንብ ነው የሰማነው። ቢያንስ ከአንድ ሰዓት በላይ ነው ያወራው እና እኔ ራሴ ከዛ በኋላ ነው በቃ በተጨባጭ ሌባ መሆኑን ያረጋገጥኩት ማለት ነው። ልጆቹን እንደ ዋናነት እሱ ነው ያገናኛቸው፣ ገንዘብ የለቀመ፣ ከልጅቷ ጋር የተባበረው ዋናው እሱ ነው። ቪዲዮ ብቻ ነው የሰራው ሲል ነበረ። ልጆቹ ላይ በተለይ መንጃ ፍቃድ ብሎ 70 ሰው ምናምን ነው ከዚህ ላይ ዘረፋ ያካሄደው ቀጥታ ሚኪ ነው። ይህንን ድምፁን ያልሰማችሁ ካላችሁ ስላልሰማችሁ ነው። ድምፁን ትሰማላችሁ። አጼ ዘርዓ ያዕቆብ እጅ ነው ያለው። ዮዳቤ ቤት ቀን ስንሰማ ነበረ። በእናንተ ሌሊት ነው፣ በእኛ ቀን ስንሰማ ነበረ እና በጣም በቃ የምታፍሩበት ነው። በተለይ ንጹህ ነው የምትሉ ሰዎች ታፍራላችሁ። ያንን ድምፅ ከሰማችሁ በጣም ነው የምታፍሩት። በጣም ነው ጭንቅላታችሁን የምትይዙት። እንዴት አድርጎ ድራማውን እንደተጫወተ ሲሰሙት ያኔ እውነት ነው መብረቁ የሚሰራው ስራ እውነት ብላችሁ ታምናላችሁ። ያኔ እንዴት ሲያታልላቸው እንደነበረ፣ እንዴት ዱባይ በቃ የእናታቸው ቤት የእናት ቤት እንደሚገቡ አይነት አድርገው ቶሎ ብላችሁ ገንዘቡን አስገቡ፣ ቶሎ ብላችሁ ገንዘቡን የማታስገቡ ከሆነ በቃ ሌሎች የሚያስገቡትን እናስገባለን፣ እናንተን እያወጣን ሁሉ ነገር ጨርሰናል፣ በቃ አልጋ በአልጋ እንደሚሆኑ ሲያደርጋቸው የነበረው ሚኪ ነው። ይህንን ያልሰማችሁ ሰዎች ካላችሁ እንድትሰሙ ነው የምፈልገው። እኔ ሰምቼ በጣም ጭንቅላቴን ነው የያዝኩት። በጣም የሚያሳፍር ስራ የሰራው እንደ ዋናነት ሚኪ ነው። ዋናው የሌባ ተዋናዋዩ ሚኪ ነው። ድምፁን ያልሰማችሁ ካላችሁ ትሰማላችሁ፣ ችግር የለም። Already ቲክቶክ ላይም እንዲለቀቅ እናደርጋለን። ያኔ ስትሰሙ ታፍራላችሁ። ንጹህ ነው ያላችሁ ሰዎች ማለት ነው። Thank you።
ልቦች የሆነ ነገር share አደረገልኝ ላሰማችሁ።
አሰማን አሰማን።
ለሚ ዛሬ እኮ ቀጠሮ አለ እዚህ ኢትዮጵያ። ለሚኪ ፊታውራሪ መልእክት ላኩልኝ። ዛሬ እኮ ቀጠሮ አለ እዚህ ኢትዮጵያ። ምናልባት Tour ነበራቸው ወደ አውሮፓ የሚጓዙት እና ከአንድ ግብረሰናይ ድርጅት ጋር ወደ 3-4 ዓመት አብረው የሰሩት እና እዛ ጉዞ ለማድረግ ኤምባሲ ገብቶ የኮቴ ከፍሎ ጉዞውን እየተጠባበቀ እያለ ያው የ57 ሚሊዮኑ case መጣለት። ፓስፖርቱን ሰጥቶ ነበረ ዛሬ እና ቶሎ ዱባይ ደርሼ መጥቼ ምናምን ነገር ብሎ ያ ከተሳካለት በዛ ለመሄድ ነበረ እቅዱ። ያ ስላልተሳካልህ እዚህ ኢትዮጵያ ኤምባሲ ባልደረቦችህ አብረው tour የሚያደርጉ ሰዎች ዛሬ ቀጠሮ አላቸው እና እንዳያመልጥህ ቶሎ ብለህ እና ቶሎ እና ድረስባቸውና ጉዞውን አብረህ ሂድ ዛሬና ስለዚህ
ስልክ ተደውሎ ነው። እየሰማችሁ ነው አይደል? እውነት ነው ውሸት ነው?
እውነት ነው። ለምን እውነት እንደሆነ ታውቃለህ? ሙኒት ራሱ በቀደም
ማለት እንጨርሰው ወይስ አቋርጦ ነው? አቋርጦ ነው። እኔ ለምን መሰለህ እኔ ተይዟል የሚል እየጠበቅኩ ነው ያለሁት በድምፁ ውስጥ።
እየተጠባበቁ ባሉበት ሰዓት።
አዎ፣ ግን ሙኒት ራሱ እኮ በቀደም ተናግራለች። መባ ወደ ካናዳ ልትሄድ ነው የመጣኸው ስትለው ውሸት ነው ብሏል እኮ፣ ግን ተናግራለች።
እንስማ፣ ድምፁን እንጨርሰው እስኪ።
ተቋረጠ አለ እንዴ?
ያው ሌሎች ፓስፖርታቸውን ሰጥተው እየተጠባበቁ ባሉበት ሰዓት ደግሞ ከ20 ምናምን ባልደረቦች ውስጥ አንዴ ዱባይ ደርሼ ልምጣ እና ተመልሼ እመጣለሁ እሰጣችኋለሁ ብለህ ፓስፖርትን ወስደህ ነበር እና ያንን ፓስፖርትህን መጥተህ ስጣቸውና ቪዛህን ውሰድ እየተባልክ ነው እና እንድትመጣ ጥሪ እያደረጉልህ ነው። ጓደኞችህም ያው ጨዋታ ድምቀትም ስለምትችል ቢኖር ምን አለበት እያሉ ነው እና እየጠበቁ ነው። እናና አብረሃቸው ለሚኪ።
በቃ ዛሬ ጉዱ ሊፍረጠረጥ ነው። አየህ አይደል?
አሀ፣ ሊሄድ ነው አሁን፣ ዛሬ ሊሄድ ነው።
እንደማይሄድ ስላወቀ ነው ሰውየው እንደዚህ እያለ ያለው። እነዛ ተይዘው ማለት ነው። ጓዶቹ፣ ኢትዮጵያ ውስጥ ያሉ ጓዶቹ እንትን ብለዋል፣ already ተይዘዋል። እሱም ና እና ግባ እያሉ ነው። ማስፈራሪያ ነው። እኔ እኮ ተናግሬ ሙኒት ይኸውላችሁ፣ ሙኒት ትናንት ባለፈው የደባበቀችው ነገር ነው እኮ ደሜን ያፈላው። አንደኛ ካናዳ ልትሄድ ስትለው መረጃ ስጠይቃት መረጃ አለ ብላ ዝም ትላለች። ለምን አታሳይም መረጃ? ምክንያቱም መረጃ ካሳየች already ሰውየው ተጋለጠ። ዝም ብላ እንደ ማስፈራራት እያደረገች ታልፋለች። ሁሉንም ካናዳ ልትሄድ ነበር፣ መረጃው አለኝ፣ እንደዚህ አለኝ፣ እንደዚህ አለኝ ብላ አለባብሳ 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 አለፈችው። ማድረግ የነበረባት መረጃ ሲጠይቃት ቁጭ ይሄ ምንድን ነው? ከዛ ህዝቡ ያምናል። ገባ?
ልጁ አሁን ከዱባይ ወጥቷል ወይስ አዲስ አበባ ላይ ነው ያለው? ዱባይ ነው ያለው አሁን?
መሲ ብሪጅስቶን ጋር ነው ያለው። መሲ ይቅርታ አብረው ነው ያለው።
Okay። ስለዚህ አሁን ሰው ቢኖር እኮ እዛ ሄዶ መያዝ ይቻል ነበር የነበረ።
እራሱም እኮ ተናግሯል መሲ ጋር እንዳለ። መሲ የታለች ምናምን ሲባል አጠገቤ ናት ብሏል እኮ፣ ሚኪ ተናግሯል እኮ መሲ አጠገቤ
አይ ይሰወራል። አሁን እሷ መታ አስቀምጠውም ታባረዋለች ወይ አብሮ ወደ ሌላ ሀገር ለመብረር የሆነ ነገር ካልሰሩ በስተቀር ወደ አሜሪካ ምናምን እንኳን በቀላሉ አይበሩም። ወደ ካናዳም አይበሩም። Maybe ወደ አረብ ሀገር ወደ ሆነ ነገር።
ጀርሚ ዞሮ አሁን መሲ ምንም እጇ የለባትም፣ ግን አሁን እንዳትናገር በቃ ታፍናለች።
አይ የመሲ የሆነ ነገር ከሆነ ሊሰውረው ትችላለች። የሆነ ማለት የሆነ ግንኙነት ካላቸው ልደብቀው ትችላለች።
እንደ ወንድሟ ነው የምታየው። ዱባይ ሲመጣ ሁሌ እሷ ናት የምትቀበለው።
ያ ከሚዲያ ጠፍታ የማታውቅ ከሚዲያ መጥፋቷ የሆነ ነገርን ያመለክታል ነው። ጠፍታ ታውቃለች።
ግንኙነት እኮ አላቸው መሲና ሚኪ እኮ፣ ማንም ሰው የሚዲያ ሰው እኮ ያውቃል። እሷ ናት የምትቀበለው፣ እንደ ወንድሟ ነው የምታየው። ሲመጣ ትቀበለዋለች፣ ሲሄድም ትሸኘዋለች። ይህን ሁሉም ሰው ያውቃል እኮ ግንኙነት እንዳላቸው። እሱም ደግሞ በቀደም መሲ የት አለች ምናምን ሲባል ያው አጠገቤ ናት ብሎ ተናግሯል፣ እራሱም ማለት ነው። ሲቀጥል ደግሞ ሙኒት ወይ አንድ voice አላሰማች ወይ አንድ መረጃ አላሳየች፣ ዝም ብላ አለኝ መረጃ በመረጃ ነው የማወራው ምናምን ብላ እንትን ህዝቡን አወዛገበችው። እሱ ደግሞ ምንም አይነት መረጃ የላትም ብሎ ለማሳመን ሞከረ።
ያ የሚያሳፍር ነው በጣም። ለማንኛውም እኔ ደግሞ ተይዟል ብዬ እንዴት ተደስቼ ነበረ መሰለኝ። ነገሩ አለመያዙ ነው የሚያሳፍረው።
ግን ይያዛል። ከሚገርማችሁ አይቀርም፣ ይያዛል። ዱባይ ላይም already ትላንትና መንሱር ያለውን ሰምተሃል። ዱባይ ላይም ሆነ የትም አያመልጡም፣ እንደሚያዙ ነው። ከአንዱ ከተያዘ በኋላ እርስ በራሳቸው ይገላለጣሉ። ያኔ ነፃ የሚወጣም ነፃ ይወጣል። ሌብነት የሌለበት ያለበት ደግሞ እንደሚገባ ምንም ጥርጥር የለም። በተለይ በሎተሪ ስትሰርቅ የነበረ እኛ በህግ ደረጃ ክስ አቅርበንባታል። በህግ ደረጃ በኢትዮጵያ ህግ እንድትከሰስና የበላችውን ከልጆች የለቀመችውን 2000 ከአረብ ሀገርም ከኢትዮጵያም የለቀመችውን ትተፋለች ወይ ደግሞ እስር ቤት ትጠጣለች። እቺ
አዎ፣ ግን እኮ ስህተት የሰሩ መቼ እንደሆነ ታውቃለህ ኤርሚ? መብረቁ ሌባ ሌባ እያለ በ profile challenge ብዙ ነገር ሰርቶ ሚኪ ደወለና ለመሲ እኔ አውቃለሁ ያለችበትን ሌባ አይደለችም ምናምን ብሎ መስከረም 17 ብለው ማለት ነው። እዚህ ጋር ሰውን አዘናጉና መብረቁ ሌባም እንዳይላት በአንድ ፊቱ እንዳይዛት እሱን አዘናግተው አሁን ደግሞ እንደገና መሸፋፈናቸው እኮ ነው። ወይ መጀመሪያ በስነ ስርዓት ከኛም እየወሰደች ነው እንደዚህ እያደረገች ነው ቢሉ ኑሮ ዱባይ ያላችሁ ተጠንቀቁ፣ ገና ይሄን አልከፈለችም ተብሎ ሌላ ቪዲዮ ይሰራባት ነበር። ግን መጀመሪያ አዘናግተው ጥሩ ሰው ናት እከፍላለሁ ብላ ምናምን ሰብካ ሁሉንም አዋርታቸው አሁን ሁሉም እኔ የለሁበትም ሁሉም እጁን ለማውጣት ይጋጋጣል። ግን መጀመሪያ ራሱ እነሱ ናቸው ያጠፉት። ምክንያቱም አንደኛ መብረቁን እንደ ውሸት ማድረጋቸው ፈጣሪ በራሳቸው መንገድ አጋለጣቸው። ሁለተኛ ነገር ደግሞ እርስ በርስ ማንም ማንንም እንዳያምን ሆኖ አሁን ማን ወንጌለኛ ማን ትክክለኛ እንደሆነ ራሱ አይታወቅም። ምክንያቱም እርስ በርስ ተጨባብተዋል። ሁሉም የሆነ የሆነ ነገር አለበት። ያ ደግሞ የሆነው ምንድን ነው? እዚህ ጋር ችግር የለውም ትከፍላለች ብለው እንዲሸፋፈን አድርገው ማለት ነው። እነሱ ከጎን ብር እየሰጡ እሷን ምናምን እያገዙ ማለት ነው። ስለዚህ ሁሉም መስዋዕት ይከፍላል። ምንም እንኳ ባይኖርባቸው ይሄ ራሱ ትልቅ ወንጌል ነው የሰሩት። ሰውን አዘናግተዋል እዚህ ጋር ማለት ነው። እሷን ከጎን እያገዙ ሰው እንዲዘናጋ አድርገዋል።
ትልቁ ጥፋት እሱ ነው። አለባበሱት ምናምን የሚባል ነገር አይሰራም። መቼም አያለብሱትም። እኛ አፈር ሳንለብስ ቀልድ ነው እንዴ? ገና እየከረረ ነው የሚሄደው። አሁን አንዷ እህቴ መሲና ሙኒት ለምን አይጠየቁትም? 24 ሰዓት ሰጥቻቸዋል። በ24 ሰዓት ውስጥ ሚስጥሩ ይወጣል።
ያው መብረቁ እነዚህ ፎቶ የሌላቸው ሰዎች፣ ፎቶ የሌላቸው አዳዲሶች ሰዎች ተደራጅቶ የመጡ የዛ group ቡድኖች ናቸው። 70 50 ምናምን follower ያላቸው ናቸው። ይሄ ዝም ብሎ ነጭ ነገር ምናምን ይዞ የመጡትና እናንተ ሌቦች፣ የሌባ ተባባሪዎች ነጭ ምናምን ለብሳችሁ 70 follow፣ 10 follow፣ 20 follow ምናምን አድርጋችሁ የመጣችሁ ምንም የምታመጡ ነገር ስለሌለ በ block ነው የምንሸኛችሁ ወይ ደግሞ የሆነ ነገር ነው። Anyway እኛ ሌባን ከመጋለጥ ወደኋላ የሚመልሰን ነገር የለም። የሌባ ተባባሪዎችም አትቀሩም። ሌቦቹ ይጋለጣሉ። ከዚህ በኋላ የኢትዮጵያን የአረብ ሀገር ሴቶችን ማጃጃል ከዚህ በኋላ እንደማይሳካላቸው እነግራቸዋለን። ምናልባት እንግዲህ ልበላ ብላ የምትሄድ ካለች ትበላ። ግን ሌቦቹ ለፍርድ ይቀርባሉ። አትቀሩም፣ አይቀሩም። ሌቦቹ ለፍርድ ይቀርባሉ። ምንም አትቀሩም። በየትኛውም አታመልጡም። አሁን ይሄ ነገር ወደ መንግስት እንዲደርስም ተደርጓል። ከዚህ በኋላ መንግስት ራሱ እጁን አስገብቶ ኤምባሲም እጁን አስገብቶ መንጥሮ ያወጣቸዋል። ምናልባት ኤምባሲ ውስጥ እጃቸው ካለበት እነሱም አይቀርላቸውም። እሱ ብቻ አይደለም፣ በብልጽግናም እጃቸው ያለበት ካለስ እነሱም አይቀርላቸውም፣ ይመነጠራሉ። Thank you.
ሙኒት፣ መሲ፣ እነዚህ ሚኪ፣ ሙኒት እና መሲ እኔ ከ24 ሰዓት በኋላ እናንተን አያርገኝ። ሚስጥሯን አጋልጡ፣ ሚስጥሯን አጋልጡ፣ አጋልጡ። ፍን ያደረጋችሁትን ነገር ትተነፍሳላችሁ። ሚስጥሯን አጋልጡ። ይቺ ሴትዮ ስንት ዓመት ነው የዘመትኩ? ማነው 3 ወር ልክ እንደሰማሁ ጀምሮ በየቀኑ ሶስት ሶስት ቪዲዮ ነበር፣ ድሮን ድሮን የሚመስል ቪዲዮ ነበር ስለቅባት የነበረው። አሁንም በሁለታችሁ ላይ መልቀቅ እጀምራለሁ። አሁን የሌባ ተባባሪ ብዬ አስተዋወቅኳቸው አይደለ? ሌቦች፣ እነዚህ ሌቦች ብዬ አሁን ደግሞ በእናንተ ላይ ነው የምዘምተው። አንድም ሰው ከእናንተ ጋር እምነት እንዳያገኝ ጥርጣሬ እንዲገባው ነው የማደርገው። አታውቁኝም እኔን። እያንዳንዱ ቃሌ ሰርስሮ ይገባል። ግን መታችሁ ፍን ያደረጋችኋትን ነገር ትተነፍሳላችሁ። ተንፍሱ፣ መታችሁ ተንፍሱ። የኢትዮጵያ ሕዝብ ሆይ ብዬ ማለት ነው። እውነቴን ነው የምላችሁ። ምክንያቱም ይኸውላችሁ ድብቅ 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 ካደረጋችኋት እናንተም ሌቦች ናችሁ። እናንተን ያድርገኝ 3 ዓመት ያለማቋረጥ ከፈለጉ ቅናት ነው ይበሉ፣ ከፈለጉ ጅን ይበሉ፣ ከፈለጉ ቆለጥ ይበሉ፣ አያገባኝም። እኔ 3 ዓመት ነው የምዘምትባችሁ። አንዲት ሴት በአንቺ የምትመጣ አትኖርም በድለላ እመኚ። ይሄንን ጉዳይ አፍናችሁ ያስቀራችሁትን ትተነፍሳላችሁ። ተንፍሽ፣ ውጋት ሳይዝሽ ተንፍሽ። ፎቶ መለጠፍ ወንጀል ከሆኑ እኔ ክሰሽኝ። ትልቁ ችግር እኮ እኔን የሚከስ መጥፋቱ እኮ ነው። ክሰሱኝ እስኪ፣ እስር ቤት ናፍቆኛል guys፣ ክሰሱ። ስሜን አንብቢው ከላይ። ይችን ቀን ከተጠቀምኩባት በቂ ነው። ነገ ለሚፈጠረው ነገር አይጨንቀኝ፣ አይሞቀኝ፣ አይበርደኝ። ይኸውላችሁ ይችን ቀን ተጠቀምኩ። አሁን በር ተንኳኩቶ እስር ቤት ብገባ አይጨንቀኝም። ይቅርታ አድርጉ። ለምን ለምጄዋለሁ። ለምን ይመስላችኋል ማግብቼ ማልኖረው፣ ትዳር ማልመሰርተው? ምክንያቱም እኔ የዚች ዓለም ህይወት አያስጨንቀኝም። እሺ ዳይ መሲ ሙኒት እየሰማችሁ ነው። በተለይ መሲ፣ በተለይ ሙኒት እየሰማችሁ ነው። እንዳትጠሉኝ ውደዱኝ፣ አይጥሏችሁ ውደዳችሁ። አሁን ፍን ያደረጋችኋትን ተንፍሷት። ከፈለጋችሁ በጡታችሁ፣ ከፈለጋችሁ በአፍንጫችሁ፣ በጆሮአችሁ መተንፈስ ትችላሉ። ተንፍሱ። እዛው ፍን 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 አድርጋችሁ ያስቀራችኋትን ተንፍሱ። እኔ ይኸው ቁርአን አምጥቼ ማለት ነው እንደዚህ እንደዚህ አይናችሁ እያየ መጥቼ ማለት ነው 3 አመት ቃል እገባለሁኝ። ይቺ ሚስጥር ካላጋለጣችሁ ሌላ ፖለቲካ ላወራ፣ ሌላ ሌባ ላሳድድ፣ አብጥሶ የለ game አልጫወት። ጠዋት ቢስሚላ ማታ አሰላሙ አለይኩም እያልኩ ነው የምወጣባችሁ። እመኑኝ። ምክንያቱም የሚኪ ቁልፍ ነበረ፣ ሚኪን ደበቃችሁት። ወይ ሚኪ መጥቶ እዚህ ጋር ለጥያቄያችን መልስ ይሰጣል፣ ወይ ቤቱን ከፍቶ ይጥራኝ። ችግር የለብኝም። እድል ከሰጠኝ፣ ለጥያቄ እድል የሚሰጠኝ ከሆነ ቤቱን ከፍቶ ይጥራኝ። እኔ እዚህ መጣ አልመጣ ምን ያደርግልኛል? መልአክ አይደለም ወይስ ነብይ አይደለም? ምድረ እከክ አንድ ወንጀለኛ ነው። ቤቱ ይጥራኝ። ወይንም በቤታችሁ ስገባ ጥያቄ እንደፈለግኩ እንድጠይቅ እድል ትሰጣላችሁ። ተግባባን? ያኔ ለምጠይቃችሁ ጥያቄ ትመልሳላችሁ ማለት ነው። ያለበለዚያ እዚህ ጋር መታችሁ ጥያቄ ትመልሳላችሁ፣ ትተነፍሳላችሁ። ለምን እኔ ከያዝኳችሁ ሚስጥሩን ታውጡታላችሁ። ይቅርታ አድርጉልኝ። ምክንያቱም ግራ ቀኝ ጠይቅሻለሁ። ከዛ ምን እንደምትመልሽ እናያለን። እንደ አይን በአይን አይናችሁን ጨፍኖ ላሙኛችሁ ግንባራችን ላይ ምን ይታያችኋል? እንዲህ ጭራሽ ተስማምታችሁ እኛ ልታሸንፉ አትችሉም። አሁን ሁላችሁም በአንድ ላይ መሆን ትችላላችሁ። እኔ አውቃለሁ እዚህ ጋር የማን account ማን እንዳለ ማለት ነው። እየሰማችሁ ነው ይሄን ድምፅ። ወይ ራሱ ይሄ ቀንድ አውጣ የመሰለ አረመኔ ሌባ ወይ ቤቱን ከፍቶ ይጥራኝ፣ ጥያቄን ይመልስልኝ። ያለበለዚያ እዚህ መጥቶ ይጠየቃል። ከፈለጋችሁ የፈለጋችሁ ክፈቱ። ግን እኔ ጥያቄ እንድጠይቅ እድሉን መስጠት አለባችሁ እንጂ የወጥ ቤት አስመስላችሁ ስትንጫጩ እኔ ምንም መጠየቅ አልችልም። ምክንያቱም ታውቃላችሁ እኔ አደገኛ የሆነ ጥያቄ እንደምጠይቃችሁ። ምክንያቱም እኔ አደገኛ አይደለም፣ ራሱ ቀላል ነው። ማንም ሕፃን ልጅ የሚጠይቀው ጥያቄ ነው። አንደኛ የዛሬ ወር ሚኪ ሌባይቱ ይችትና ብላ አስተዋወቅከን። ከዛ ዛሬ ተበልቼ መጣሁ አልክ። በሷ ማንን ልታታልል ነው አንተ እከክ ውሻ? ትናንትና በረንዳ ላይ የወደቀ ልብስ ስትለብስ ነበር። በድሃ ገንዘብ ግን ዛሬ ከሀገር ወደ ሀገር ካናዳ ልትገባ ጉድጓድ ትገባለህ አንተ ከካ። በሰው ገንዘብ ምና የት አባ ብለህ ነው ካናዳ የምትገባው? በሰው ገንዘብ ሞት ይሻላል ከገባ። አትገባም በሰው ገንዘብ። አይ ግባበት ብሎ ከሰጡ ችግር የለውም። እኔ ማንም ሰው ገንዘብ እንደፈለገ መስጠት ይችላል። ሀቢባዬ፣ መስዬ፣ አበበዬ፣ ከበደዬ ብላችሁ የወር የወር ደሞዛችሁን ስጡ። አይመለከተኝም። እኔ ፈቅዳችሁ ከሰጣችሁ።
መብረቁ ግን አሁን ካናዳ የሆነ ነገር ሊይዞት ሊሄዱ ያሉ ሰዎችም የዚህ ወንጀል ውስጥ እንዳሉ የሚያመለክት አይመስልህም ወይስ ውሸት ነው? ይህ ነገር የሆነ ነገር እጃቸው የተሳሰረ ነገር ሊኖር አይችልም ብለህ ታስባለህ?
ሚኪ ዋናው እኮ ነው ኤርሚ፣ ዋናው ሚኪ ዋናው። ሲቀጥል ደግሞ ያመኑትን እዛው ራሱ መሲ በቀደም እሱ ደውሎ የእሷ ያለችበትን ቦታ እንዳሳያት እየተናገረች እሱ ደግሞ እኔ ነኝ እንደ የነገርኩሽ እያለ በጣም ነው ደም የሚያፈሉት። የምር እግዚአብሔርን እሷ እዛ ሆና አንተ ደውለህ ልጅቷን አስተዋወቀኝ ምናምን ትለዋለች። እኔ ነኝ እንደ የደወልኩልሽ እውነትህን ነው፣ አይ ሌላ ሰው ነው በአንተ ስልክ የደወለላት። በጣም ነው ደም የሚያፈሉት። ሲቀጥል ደግሞ ኤርሚ ራሱ።